በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ገዳዮቹ እኔ በጣም ሀገር ያስረግማል። በጣም ለሀገሪቷም ለኢትዮጵያም አይበጅም፣ ለሁሉም ነገር አይበጅም።
አባገዳ የሚባል ሕግ አላቸው። ያንን የሚያልፍ የለም እውነቱ ከተነጋገር።
ቅዱስ ፓትርያርኩ ጀምሮ እስከ ጠቅላይ ቤተ ክህነቱ ጀምሮ የታሪክ ተወቃሽ እንዳንሆን እና ሁልጊዜ መርዶ መቀመጥ አይደለም፣ ሁልጊዜ እየጠሩኛን ማነጋገር ብቻ አይደለም። ወደ መፍትሄው ገብቶ ከመንግስት ጋር ተነጋግረው ከኛ ይልቅ እነሱ ለመንግስት ስለሚቀርቡ።
8 ባህታውያን አባቶች ነበሩ እና ከነዚህ አባቶች አንዱ አባት ያው በሰሞኑ በታጣቂዎች ተሰውተዋል፣ አርፈዋል ማለት ነው።
አንድ አራዊት ወደ ተራራው ሮጦ ከገባ ወደ አቡዬ ጥላ ገብቷል፣ ወደ አቦ ጥላ ገብቷል ተብሎ አይነካም።
እንኳን ሚዲያው ፎቶአቸውን ሊያገኝ ቀርቶ እኛም ማግኘት አንችልም።
የዝቋላ ገዳም ከተመሰረተ ጀምሮ ያው የባሕታውያን ቦታ ነው።
ሰላም የራቀውና ችግር ላይ ያለ አካባቢ ነው። ይሄ ደግሞ መስተካከልና ሰላም ማግኘት የሚቻለው መንግስት ትኩረት ሰጥቶ ዙሪያውን ሲያጸዳው ነው።
ቦታው ያለው ከገዳሙ እዛው አካባቢ ነው። በዚህ የቅዱሳን ከተማ ይባላል። እንደው የታሪክ ተወቃሽ እንዳንሆን አሁን አንድ ሁለት እያልን እየቆጠርን ነው። ለቀጣይ ግን በዚህ ከቀጠለ ሁላችንም አልቀን እኛ ለመሞት ዝግጁ ነን፣ ችግር የለም። እንደው ታሪኩ፣ ቦታው፣ ቅርሱ ሰው አልባ እንዳይሆን ብለን እንጂ እኛ ወይ ፈርተን አይደለም።
ሰላም ጤና ይስጥልኝ፣ እንደምን ቆይታችኋል? በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የተፈጸመውን ዘግናኝ አደጋ ተከትሎ ዛሬ በፓርላማ ውሎ የተነሳ ጉዳይና መንግስት በዛ ስፍራ ላይ ተገቢውን የሆነ ጥበቃ ማድረግ እንደሚገባው የተጠየቀበትም ጥያቄ ተከናውኗል።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
እንግዲህ በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አባቶች በአሰቃቂ ሁኔታ እየተገደሉ ስለመሆናቸውንና እንደዚሁም በቦታው ስላለው ስፍራ አባቶች በኢኦቲሲ ቴሌቪዥን ቀርበው ያለውን ሁኔታ ማስረዳታቸውንና እንዲህ አይነቱ ተግባር እጅግ የሚያሳዝን በዛ ስፍራ ላይ እንኳን ሰው አራዊት በዛ ቢገባ ይተዋልና በገብረ መንፈስ ቅዱስ ጥላ ስር የተደበቁትን ሸሽገው ያሉ ባህታውያን ከዘጉበት አውጥቶ መግደል የሀገር ሁኔታ የኢትዮጵያ ምን ሊሆን እንደሚችልም አባቶች እንደዚህ ሲያብራሩ መቆየታቸው ይታወሳል። ለማንኛውም እንግዲህ ከዚህ ቪዲዮ ላይ የተቀነጫጨበው ሀሳብ ይህን ይመስላል። አባቶች ቀርበው ያጋሩትን አያይዘን እናቀርብላችኋለን። ቸር ቆዩልን።
በስፍራው ያው ካለፈው አመት ጀምሮ ከ2016 ዓመተ ምህረት ያ ችግር ከተፈጸመ በኋላ መንግስት የጥበቃ አባላትን በመመደብ ገዳሙን ያው እያስከበረ እየጠበቀ ይገኛል። አሁንም ደግሞ ይህንኑ አጠናክሮ በመጠበቅ ላይ ይገኛል። ነገር ግን ያው ይህ ጠላት አሁንም ቢሆን ስለማያርፍ በዙሪያው ያው ስፍራው ለሽፍታ የተመቸ ነው። ምክንያቱም ጫካ ነው፣ መሸሸጊያ ያለ መሰወሪያ ቦታ ስላለ ዛሬም በዙሪያው እንዳልጠፋ ነው ያለውና ለወደፊት በተቻለ መጠን መንግስት የነበረውን የጥበቃ አሁንም አጠናክሮ እንዲቀጥልልንና ቦታው እንዲከበርልን እንዲጠበቅልን እንፈልጋለን። ምክንያቱም የቅርስ ቦታ ነው፣ የታሪክ ቦታ ነው፣ የቤተ ክርስቲያኗ የቅርስ ቦታ ነው እና ይሄ ተጠናክሮ እንዲቀጥልልንና ቦታው ታሪኩ እንዲጠበቅ እንዲከበር አሁንም የገዳሙ ፍላጎት ነው። እስከ ዛሬም ያው ጥበቃው አልተለየንም። አሁንም የበለጠ ተናግሮ መንግስትም ለዚያ ቦታ ትኩረት ሰጥቶ አሁንም በይበልጥ እንዲያስጠብቅልንና እንዲያስከብርልን እንመኛለን፣ እናስባለን፣ እንፈልጋለን ማለት ነው። ይህም ደግሞ ያው ሀገረ ስብከቱም ጠቅላይ ቤተ ክህነቱም ትኩረት ሰጥቶ ወደ መንግስት አካላት ለሚመለከተው አካል ችግራችንን እንዲያቀርብልንና አቅርቦ ቦታው እንዲከበርና እንዲጠበቅ እንዲያደርግልን ነው አሁን መልእክት የምናስተላልፈው። ግን ያው ብዙ የተጨበረበሩና ያልተስተካከሉ መልእክቶች ተላልፈዋል። ይኸውም ባለማወቅ ነው። አሁን ግን እንዲስተካከልልን እንፈልጋለን። በትክክል የሆነው ያው አንድ አባት ናቸው ያረፉት። ሌሎቹ ያው በጊዜው ስላላገኟቸው ከመስዋዕትነት ከሞት ድነዋል ማለት ነውና አሁን ወደ ገዳሙ እንዲመለሱ ተደርገው በገዳሙ ላይ ወደ ገዳማቸው ነው ተመልሰው ያሉት። እነዚህ ባህታውያን እንዲወጡ ተደርገዋል ማለት ነው። በመንግስት አካላት፣ በጥበቃ አካላትና በገዳሙ ወደ ላይ ወደ ዋናው ገዳም እንዲወጡና እዚያው በዓታቸውን እንዲያጸኑ ተደርጓል ማለት ነው። በአሁን ጊዜ
ስለኔ ትጠላላችሁ።
መጣብን መከራ እና የደረሰብን ግፍ የአባታችን አበምኔቱ ተናግረውታል። ያው መታዘዝ ያክል ቦታው ያለው ከገዳሙ እዛው አካባቢ ነው። እዚህ የቅዱሳን ከተማ ይባላል። ከጥንትም ጀምሮ ያው የቅዱሳን ከስሙም አንጻር ቅዱሳን ከተማ የተባለው ባህታውያን ከገዳሙ በስራ ምክንያት በፍቃድም ከአገልግሎትም ሲደክሙ ወጥተው ወርደው በጸሎት እንወሰናለን ብለው ከገዳሙ ፍቃድ ጠይቀው በዋሻ የሚኖሩ እስከ 25 ዓመት ከዛም በላይ 10 ዓመት ይሆናቸዋሉ እንደ አገባባቸው መጠን ማለት ነው። እንደዛ የቆዩ ናቸው። እንግዲህ በእነሱ ላይ ይሄ መከራ ይደርሳልን ብለን አላሰብን። ምክንያቱም ያን ደረቅ ሽምብራ እየበሉ እንደዛ አይናቸው ብቻ ቀርቶ ቆዳቸው ከሰውነታቸው ተጣብቆ እንኳን ለነሱ ጥይት ቀርቶ ቀናም ብሎ ማየት ይከብዳል። እንደው በጥፊም ለመምታት ይከብዳል። እነሱ ግን ያው ጨከኑባቸው። ይብላኝ ለገዳይ እንጂ እነሱ ያው ከቀደሙት አባቶች በሰማዕትነት ተደምረዋል። እኒህ አባት ማለት ነው። እና በጣም ነው ያዘንነው። እነሱ ሄደዋል፣ ያው ለኛ ለቀሪው ነው። ገዳሙ በአሁን ሰዓት ከላይ ያለው በጥሩ ሁኔታ ነው፣ ግን ያው ስጋቱ እንዳለ ነው። የሚተኛም የለ። ያው ሁሉም በጸሎትም እየተወሰነ ያው ጥበቃ ሲያደርግ ነው የሚያድረው ከመንግስት አካል። መንግስትም በጣም ነው የምናመሰግነው። መንግስት ቦታው ላይ ባይኖር ኑሮ ያው እኛም መኖር አንችልም። ቦታውም ይፈታል። እስካሁንም ጥበቃ እያደረገልን ነው። ግን የእስካሁኑና አሁን መጪው የተለያየ ነው። ምክንያቱም የታጠቀ ኃይል ሁልጊዜ ይዝታል። እንግዲህ ያው እግዚአብሔር ቀኑም ገና ሆኖ ነው ወይም ደግሞ የጸጥታ ኃይሉን ፈርቶ ሊሆን ይችላል። እና መናኙም ገዳሙም ቢሆን አሁን በስጋት ነው ያለው። ምክንያቱም በአካባቢው በዙሪያው ስላሉ አሁን መጪው ክረምት ነው። አንድ አደጋ ሲፈጠር ከመንግስት ወዲያው ደውለን ወዲያው ይደርሱልናል በመኪና። ከዚህ በኋላ ዝናብ ከዘነበ በኋላ መኪና መውጣት አይችልም። ጭቃ ነው። በእግር ለመውጣት ስለሚከብድ እንደው ትንሽ ካሉትም ላይ ተጨማሪ ቢያደርግልን መንግስት የእስካሁኑን እያመሰገን ከዚህ በኋላ ለሚፈጠረው አደጋ ደግሞ ትንሽ በዛ እንዳይል ስጋቱን ለመቀነስ ያ ቦታ ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ አሉ ከሚባሉ ገዳማት ዋናው እና ቁጥር አንድ የታሪክ ቦታ ስለሆነ ቦታውም እንዳይፈታ መናንም ተረጋግተው እንዲኖሩ እንደው መንግስት የማያዳግም እርምጃ ቢወስድልን መልካም ነው ላለው እስካሁን ላደረገልን መንግስት እናመሰግናለን። ማህበረ መነኮሳቱም ያመሰግናል፣ ሁልጊዜ ይመርቃል ማለት ነው። እና አሁን ይሄንን መረጃ ለመስጠት በብዙ ነገር ያው እኛ አናውቀውም፣ ግን ከዚህ ስንመጣ ወደ ከተማ ስንመጣ ብዙ ጥያቄ ይቀርብልናል። ብዙ የተደረጉት የተለጠፉትም ከተለያየ ከሌላም ቦታ ያሉት መነኮሳት ናቸው እዛ እንትን የተደረጉት በሚዲያው። ትክክለኛውን ለመናገር እኛ ቦታው አመች አይደለም።
ኔትወርክ የለም፣ መብራት የለም፣ መንገድ የለም። ያንን ቶሎ ለህዝቡ ለመግለጽ አመቺ አይደለም እና ቦታው እንግዲህ ለአዲስ አበባ በጣም ቅርብ ከሚባሉ ገዳማት ዝቋላ ነው። ግን በመሰረተ ልማት ወደ ኋላ የቀረው ደግሞ ዝቋላ ነው። ከደብረ ዘይት 32 ኪሎ ሜትር ነው እና ኔትወርክ በዚህ አጋጣሚ እንደው አደጋውንም ይቀንሳል። ቶሎ ለመንግስትም ለመደወል እንደገና ህዝቡም ደግሞ በተሳሳተ መረጃ እንዳይወናበድ ኔትወርክ ቢኖር መብራት ቢኖር ቶሎ መረጃውን መልቀቅ ይቻላል፣ ለቀጣይም ቢሆን ማለት ነው። እና መንግስትም ይህንን እንደው ታሳቢ በማድረግ በተለይ በተለይ እንደው ኔትወርክ ቢያስገባልን መልካም ነው። እስካሁን ላደረገልን ነገር መንግስት እናመሰግናለን። እና ህዝቡም ቶሎ አሁን እዚህ የመጣ ነው እኛ ትንሽ መረጃውም የተዛባ ሆኖ ስላገኘ ነው። ትክክለኛው በቃ ነባራዊው አንድ አባት ነው የተሰዉት። ሌሎቹ በድንጋጤም እዛው ጫካ ውስጥ ተደብቀው ሸሽተው አምልጠው ወደኛ የመጡ አሉ። እንደገና ያላዩዋቸውን ደግሞ መንግስት እርምጃ ለመውሰድ አመቺ ስላልሆነ አውጡልን ብሎ ጥያቄ ስላቀረበልን እኛም ወዲያ ወጥተን በአት ለየብቻ ሰጥተን አስቀምጠናቸዋል። እነሱን ግን ላየ በጣም ያሳዝናል። እኔ አሁንም ደግሜ የምናገረው እኔ ያ ጠላት ምን አይነት ጭንቅላት እንዳለው በእነሱ ላይ ያን ያክል መከራ እንዳጸናባቸው ብታዩቸው እኮ እንጃ ቆመው መሄዳቸውን ራሱ ያው በገድል ተቀጥቅጠው ደክመዋል። ከነሱ ላይ ያ ሁሉ መከራ ማረፉ ትንሽ ያ ውስጣችን ይረብሸናል እኛ። ምክንያቱም የባለፈው አባቶች የተሰዉት ያ ሁሉ መከራ በአእምሯችን በውስጣችን ገና አልሻርም። ያ እያለ ነው አሁን ተጨማሪ ጉዳት የደረሰብን። ስለዚህ ቦታው የኢትዮጵያ ሕዝብ ሀብት ነው፣ የዓለም ሀብት ነው፣ ቅርስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለኝ የምትላቸው ገዳማት አንዱ ነው። ስለዚህ መንግስት ይህን ትኩረት አድርጎ ጥበቃውን ቢያጠናክርልን እላለሁ። አመሰግናለሁ።
ይወጣል የሰላም ፀሐይ።
አባቶች የተወሰነውን ሀሳብ ገልጸውታል። ይህ ችግር ሊፈጠር የተቻለበት ምክንያት ዋናው በዛ ድርጎ የሚያቀብሩላቸው ሄደው የሚያዩአቸው አባት ነበሩና ወደዛ አካባቢ ሲሄዱ ችግር እንዳለ ያሉ ከዛ ዋሻው ላይ ያጧቸዋል። ሶስት አባቶች ሸሽተው ነበር። ከዛ ይሄ ነገር ምንድነው ብለው ተመልሰው ይመጣሉ። መጥተው ላለው አባቶች ሲነግሩ ከዛ እኛ አጋጣሚ ደግሞ ለስራ እዚህ ደብረ ዘይት ነበርንና ያለውን ነገር ለመንግስት አካል አሳወቅና ለወረዳው ኃይል ይዘን ሄድን። ከዛ ቦታው ድረስ ስንወርድ እንዳሉት እኛ አባት እንትናልና እነዛ ሶስቱ አባቶች አደጋው ሲደርስ ደንግጠው ሸሽተዋል። ከዛ ኃይል ይዘን በጣም ያው ትንሽ ለአካባቢም ዋሻማ ስለሆነ ገደላማም ቦታ ላይ ስለሆነ ከገዳም ወጣ ብሎ ያው ቅዱሳን ከተማ የሚባለው ከጸበሉ ማዶ ላይ እንደዚሁ ቁልቁል ነው የሚወረደው። ኃይል ይዘን ወረን ገባን። እኚህን አባት አባ ኃይለ ሚካኤል የሚባሉትን አባት ገለዋቸው ዋሻቸውን አቃጥለው እሳቸውን ወደ ገደል ነው የወረወሯቸው። በቃ በአሰቃቂ ሁኔታ ወደ ገደል ወረወሯቸው። ከዛ ያው የገዳሙ አባቶች አስከሬኑን ከዛ ካለ ከተወረወሩበት ገደል አውጥተው በክብር ወደ ላይ ከወረዳው ልዩ ኃይል ግብረ ኃይል አለ የታዘዘ ወርዶ አብረን በክብር የአካባቢ ህብረተሰብም ሲሰማ ያው ወጥቶ አብሮ የረዱናሉ። ያንን ላይ ይዘን መጣን አስክሬኑም ማለት ነው። ከዛ ያው በገዳሙ ስርዓት ያለውን ነገር ተፈጽሞላቸው ሰማዕት ከሆኑት አባቶች ከአራቱ አባቶች ጋር እዛ በክብር በ16 ቀብረናቸዋል ማለት ነው። ምንድነው ይሄ ሁሉ እንደዚህ ያለ ችግር ሊፈጠርበት የቻለው ምክንያት? በቃ የገዳሙ ላይ ያላቸው ትኩረት ምን እንደሆነ እኛ ራሱ በጣም ግራ ገብቶናል። ብዙ ጊዜ አይናቸውም ጆሮአቸውም ገዳሙ ላይ በቃ የሆነ ጥላቻ ነገር ነው የሚያሳድሩት።
ከየት እንደሚመጡ አይታወቅም። ዘወትር ገዳሙ ላይ ጥቃት ለማድረስ አንዳንድ ችግሮችን ለመፍጠር መናኙና ምዕመና በዛ ያለውን መነኮሳት በቃ እንዲኖሩም የማይፈለግ ደረጃ መስሎ ነው ለኛ አሁን የሚታየን ያለው በእነሱ እይታ። ይህን ያህል ደረጃ ምን ሀሳብ እንዳላቸው አይገባን፣ ምን ተልእኮ እንዳላቸውም እኛም ግልጽ ሊሆን አይቻልም። እዛ እንግዲህ የጻድቁ ቦታ ቃል ኪዳን ተቀብለውበት የሚኖሩበት ቦታ ነው ያለው ነገር ነው። ግን ለምን ዓላማ እንደተፈለገም እኛ ራሱ ግልጽ አልሆነልንም እና በጣም ትልቅ ስጋት አለን። ያም ሆኖ ግን አሁን መንግስት ትልቅ ትኩረት ወስዶ አባቶች ካረፉ በኋላ ያንን የህዝቡንም ያለውንም እይታ የገዳሙም ጥቃት እንዳይደርስበት በሚለው በጣም ትኩረት ወስዶ እየሰራ ነው። ግን ያው ያንን አካባቢውን ነው እየጠበቀ ያለ እንጂ በታች ዙሪያውን እየዞሩ እኛ አሁን ስንወርድ ስንወጣ ራሱ በጥበቃ ነው ይታያሉ። በዚህ ወጡ በዚህ ወረዱ ነው የሚሉት። ዛሬ ነገ የገዳሙ ላይ የሆነ ችግር ለማድረስ የሚጥሩት ያንን እሳቤ አድርጎ አሁን በወረዳ በክልል በዞን ደረጃ የምንለውን ሁሉ ነገር መንግስት ያደርግልናል። የምንጠይቀውን ጥያቄ አደጋም ሲደርስ የሆነ ነገር ሲፈጠርም ስንደውልላቸው ቶሎ ምላሽ ይሰጡናል። በዚህም በጣም እስከ መከላከያ ደረጃ ድረስ የምንፈልገውን ነገር ከማድረግ ወደኋላ አይሉ። ግን አሁን ዋናው እኛ ምንድነው እዛ አካባቢ የሚደረገውን ነገር ዘላቂነት ወደፊት መነኮሳቱም መናኙም ያለው ህብረተ ክርስቲያን በዛ በሚኖረው አገልግሎቱም ነፃ ነው ገዳሙ። ሁልጊዜም ህብረተ ክርስቲያኑ ስጋት ላይ ነው ለመምጣትም ራሱ ያንን ተቀርፎ የቀድሞ ክብሩ ሰላማዊ መንገድ የሚመጣበትን መንግስትም አይኑም ጆሮም አድርጎ የገዳሙ ያ ቅርስ ቦታ ነው የሚታወቅ ነው። ያንን በለጠ ሰፊ ስራ ተሰርቶበት እንዲያደርግልንና ይሄ አሁን ወጪም ክረምት ስለሆነ አንዳንድ ችግርም ስላለ ለመውጣትም ለመውረድም የኔትወርክም ችግር አባቶች እንደገለጹት ያንን በትኩረት ሰርቶ ልማታችንም ወደፊት የምንሰራበት መናኙም የሚወጣ የሚወርድበትን ስራውን የሚያከናውንበትን ነገር ቢፈጠርልን ነባራዊ ምንድን ነው እንደው ቢያዋይ ራሱ ህብረተሰቡ በአካባቢ ያለው ይሄ ነገር ምንድን ነው ለገዳሙ አካባቢ ያለው ህብረተሰብ ጋርም ተወያይቶ መንግስት ምንድን ነው ችግሩ፣ ይህንን ነገርስ ለምንድን ነው እንደዚህ ያለ ነገር ሊፈጠር የቻለው፣ ያለውን ነገር አካባቢውስ ምንድን ነው ትኩረት እየወሰደ ያለውን የሚለው መንግስት ያለውን በቃ የማያዳግም እርምጃ በነዛ ኃይሎች ላይም ተወስዶ ህብረተሰቡን አዋይቶ የገዳሙንም የህብረተሰቡ ጠቃሚነት አንድ ቢደረግልን ልማታዊም ስራ ቢሰራልን ያለው ነገር እኛም እንደ ልባችን ወጥተን ወርደን እንደ ቀድሞ ስራችን የሚሰራው ህብረተ ክርስቲያኑ ከዓለምም ከዚህም በየአቅጣጫው መጥቶ ገዳሙ ላይ እንደ ቀድሞ በአመት ሁለት ጊዜ የሚከብረውን በዓል ያለምንም ስጋት ያለምንም መሳቀቅ መጥቶ የሚሳለምበትና ክብሩን የሚገልጽበት ቢኖር ደስ ይለናል። እርግጥ አሁን መንግስት ወደፊት ብዙ ያቀደው ነገር ሊኖር ይችላል። እያደረገልም ነው፣ እያመሰገንም ነው። በተለይ በወረዳና በዞን ደረጃ በጣም ለኛ ጥሩ ነው እይታቸው፣ አመለካከታቸው፣ ያላቸውን ነገር ያደርጋሉ። ግን አሁን በሰፊው ያንን ትኩረት ወስደውበት የሚያስፈልገውን ነገር አድርገውልን ከኛ ጋርም ያለውን ግንኙነት ፈጥረው ህብረተ ክርስቲያኑንም በአካባቢ ያለው አሁን ምንድነው በአካባቢ ያለው በቂ እውቀት የለውም፣ በቂ ልምድ የለውም። ያም አሁን አንድ እንደውም እንደ ምስራቅ ሀገረ ስብከት ይጎሏል ህብረተሰቡ። ያም የሚስተካከልበት ትኩረት ወስደው ህብረተሰቡን ማስተማር የሚቻልበት መቅረጽ የሚቻልበት የገዳሙ ጥንታዊ ታሪኩ የገዳሙ ህይወቱ ምንድን ነው፣ ለአካባቢውስ ያለው ጠቀሜታ ምንድን ነው፣ ምን ያስፈልገዋል የሚለውን ነገር ያንን ከዛ አካባቢው እንደው እንደ አብነት በየአካባቢያቸው ተቀርጾላቸው የሚማሩበትን ቤተክርስቲያን የሚሰፋ አሁን ቤተክርስቲያን በአካባቢው ዙሪያው በዚህ ምክንያት ተዘግቷል፣ የለም በስጋት የተነሳ እንኳን ቤተክርስቲያን ሊያገለግሉ ያለውን ይሄ እንግዲህ ምንድነው ያ የሌላ የእምነት እንትን ነገር ይፈጠርና ያንን ውስጡ እንትን ላይ ይችላልና ከእውቀትም ማነስ ሊልም ስለሚፈጠር ያንን ግንዛቤ ወስዶ የሚያስፈልገውን ነገር ቢሰጥ በተለይ እንደ ጠቅላይ ቤተ ክህነትም እንደ ሀገረ ስብከቱም ያለውን ነገር ብፁዕነታቸው ትኩረት ወስደው ዙሪያውን የማስተማር ስራ ቢደረግ የገዳሙም ችግር ሊቀረፍ ይችላል ብለን የምናስበው እኛ ይሄ ነው አንድ አጽንኦት አለው ብለን የምናስበው። ገዳሙ ማድረግ የሚችለውም ነገር አብሮ ካለ ያንን እንዲያደርግና ወደፊትም የሚያስፈልገውን ነገር ቢደረግልን ደስ ይለናል ብለን የምናስበው። ስለተደረገልን በተለይ ለሕዝበ ክርስቲያኑ ማስተላለፍ የምንችለው አይኑም ጆሮም ገዳሙ ላይ ነው። ገዳሙ ላይ ደግሞ ምንም ነገር እንዲደርስ አይፈልግም። አሁን ያንም ነው አሁን ትክክለኛውን መረጃ ከገዳሙ ሰምቶ እውነታውን ነገር ማወቅ አለበት እንጂ አንዳንድ ጊዜ ያልሆኑ ነገሮችም ሲወሩ ህዝበ ክርስቲያኑም ይረበሻል፣ ገዳሙም ደግሞ ምን ደረሰበት ብሎ ጭንቀት ላይ ስላለ እኛ ገዳማውያን ያው በሚደርሰው መረጃ ያለውን ነገር ትክክለኛው መረጃ እናስተላልፋለን። ይህ ነገር እስከሚቀረፍ ድረስ መልእክቱን ያው ይተላለፋል በገዳም ማለት ነውና አስፈላጊውን ነገር እንዲደረግልን ስንል ያው በመንግስትም በኩል ያለው ከአሁንም እየተደረገልን ነው። የበለጠ ነገር ተደርጎልን ችግሩ ተቀርፎ ሰላማዊ መንገድ እስከሚመጣ ድረስ ከጎናችን እንዲሆኑ ከመከላከያ እስከ ክልል ልዩ ኃይሎች ድረስ ላደረጉልን እያደረጉልን ስላለ ክብር እንዲሰጥልን እናመሰግናለን። በገዳም ስም ደግሞ ጠቅላይ ቤተ ክህነቱ ሚዲያውም የእናንተም ይህን ትኩረት ወስዶ እስከዛ ድረስ እስካሁንም ድረስ ብዙ ነገር እያደረጋችሁ ችግሩን በተከሰተ ጊዜ አብራችሁ እየወጣችሁ እየወረዳችሁ ብዙ ነገር እያደረጋችሁልን አሁንም ሰፊ በተለይ አሁን የመሰረተ ልማት ስለሌለ ገዳሙ ወደ ኋላ እያደረገው ነው። ቅድም አባቶቻችን እንዳሉት ካሉት ገዳማት በኪሎ ሜትርም ደረጃ በጣም ቅርብ ነው። ለአዲስ አበባም አይን ነው ማለት ነው፣ ጆሮ ነው ማለት ይቻላል። መስማት የሚቻልበት ደረጃ ነውና ይሄም ችግሮች አሁን መሰረታዊ ልማት ብዙ ችግር አለ። የመብራት፣ የውሃ፣ የመንገድ በአካባቢ ያለው ነገር ሁሉ ያንን በሰፊ ጥናት ተወስዶ ገዳሙም ወደ ቀደመው ክብሩ እንዲመለስና ልማቱም የበለጠ እንዲደረግልን ስንል በአክብሮት እንጠይቃለን ማለት ነው።
የታመነ ነው ቤዛም
በዚህ አሁን ባለንበት ሳምንት ላይ ያው የደረሰው ሁኔታ ሁላችንንም አሳዝኗል፣ ሕዝበ ክርስቲያኑንም አሳዝኗል፣ አስለቅሷል። የዝቋላ ገዳም ከተመሰረተ ጀምሮ ያው የባሕታውያን ቦታ ነው። በዙሪያው ባሕታውያን ይኖሩበታል፣ ይጸልዩበታል። ሌላው ደግሞ ወጣንያኑ ባሕታውያንን ይረዳል፣ አረጋውያንን ይረዳል። በዚህ አይነት ከገዳሙ ለረዥም ጊዜ ያገለገሉ ወጥተው ወርደው የረዱ ያገለገሉ አባቶች ወደ ዋሻ ወደ ቤቱና ሲጠይቁ ከገዳሙ አንድነት በጸሎት ይፈቀድላቸዋል፣ ይሸኛሉ። በዚህ አይነት አገልግሎት በዚያው በረሃ እየጸለዩ ይኖራሉ። ከገዳሙ ደግሞ አንዳንድ አባት ተመድቦላቸው በሳምንትም ሆነ በ15 ቀንም ሆነ እየሄደ ይጠይቃቸዋል፣ ያያቸዋል። ሽምብራም ሆነ ውሃም ሆነ ያደርስላቸዋል። በዚህ አይነት ነው ገዳሙ እንግዲህ ባህታውያን የሚኖሩበት። ሆኖም ግን ከጊዜ ወደ ጊዜ አንዳንድ አስቸጋሪ ነገሮች፣ አሰቃቂ ነገሮች አሉ። ገዳማውያን ሲኖሩ ከምንም ግንኙነት የለም። ሁሉም እግዚአብሔርን ለማመስገንና አገልግሎ ለመኖር ነው። ከምንም ጸብ፣ ከፖለቲካውም ከማንኛውም ግንኙነት የሌለው መንፈሳዊ ሕይወትን ይዞ የሚኖር ነው። ነገር ግን እንዲህ አይነት ሕይወት ባለበት ደግሞ አንዳንድ የማይታወቁ አስቸጋሪ የሆኑ ነገሮች ገዳሙን ይገጥሙታል። ባለፈም ዓመት አራት አባቶቻችንን ምንም ይህን አረጉ ይህን በደሉ የማይባሉ ያው አደጋው ደርሷል፣ መላ ዓለም ያውቀዋል። ዘንድሮ ደግሞ እነኚህ ባህታውያን ጋር ዘግተው ከሚኖሩበት ከበዓታቸው ሂደው አርብ በ13 ነው ይሄ የተደረገው። በ14 እኛ ብዙም አልሰማንም። በ15 አንዳንድ ሽምብራም ውሃም ሊጎበኟቸው የሚሄዱ አባቶች ሲሄዱ ሌሎቹን አባቶች ከበዓታቸው ሊያገኟቸው አልቻሉም። እነሱም ደግሞ ወደኛ ለመንገድ ሲመጡ ሁኔታው አደጋ እንደደረሰ ተሰማ። ሌሎች አባቶቻችን ወደ ደብረ ዘይት ለስራ ጉዳይ መጥተው ነበረ። ወደ እነሱ ደወልን። እነሱም ያለውን ሁኔታ ለመንግስትም ለሚመለከቱም ለብፁዓን አባቶችም ሁኔታውን አስረድተው ያው ቦታው ላይ ልዩ ኃይል ይዘን ሄደን ስናይ እውነትም የተባለው እኛ አባት ከዚያ ሞተው አገኘን። እኛ አንድ አባት ደግሞ ያው ከጎን የነበሩት ሁኔታውን ሲያዩ ሰዎቹ ምሕረት የሌላቸው እንደሆነ ስለተረዱ ከዛ አካባቢ ዞር ብለው ነበርና ሌላዎቹ ደግሞ አካባቢ ያሉት የዘጉት ባሕታውያን እነኛ ገዳዮቹ ዞር ካሉ በኋላ ሄደው ሲያዩ አንዱ አባት እዚያ ሞተዋል፣ ሌላው አባት ደግሞ ከዋሻቸው የሉ። የጥይትም ድምፅ ሰምተው ስለነበረ እኚህም አባት እንግዲህ የወደቁበት ቦታ ደግሞ ሌላ ቦታ ሆኖ ነው፣ እንዳንፈልግ እነሱ ላይ እንሄዳለን፣ ስለዚህ ወደ ገዳሙ መንገድ ነው በሚል እነሱም ያው ወደ ገዳሙ ሲመጡ ገዳማውያኑም ደግሞ እነሱን የሚጠይቋቸው በሳምንት ሲሄዱ ያው ከዚያ ተገናኙ። ያው አስከሬኑ መጥቶ ወደ ቦታው አባቶች ወዳረፉበት እነኛ አራቱ ሰማዕታት ወደ ተቀበሩበት በ16 መጥቶ አጽማቸው በዚያው ከሌሎቹ ቅዱሳን ጋር አርፏል። እኚህም አባት ደግሞ ያው ተሽሎክልኮ በሚመቻቸው ሰዓት ወደ ገዳሙ መጥቶ አሁን ወደ ገዳሙ ውስጥ ይገኛሉ። በገዳማችን ሕይወታችን ከባሕታውያን የተሰዉት አባት ኃይለ ሚካኤል የሚባሉት አንድ አባት ናቸው የተሰዉት። እና እንግዲህ ምንድነው ገዳማውያን ላይ እንዲህ ያለ ድርጊት ባይፈጸም ባይሆን፣ ለወደፊትም ቢሆን እንዲህ አይነት አድራጊ ካለ ተጸጽቶ ቢመለስ እኛ እግዚአብሔር ይፍረድበት አንልም። እግዚአብሔር ልቦናውን ይመልስ፣ መልካም ያሳስበው ነው የምንለው። ከምንም ግንኙነት የሌለን አንድና አንድ እግዚአብሔርን ብለን የምንኖር ሰዎች እስከሆንን ድረስ እንዲህ አይነት አድራጊዎች ከጥፋታቸው ቢቆጠቡልን፣ ገዳሙ ከምንም የማይደርስ እንደሆነ ቢረዱልን። ድንጋጤው ሀዘኑ አለ፣ ዳግም ሀዘን ነው። በዛ በዳግም ሀዘን ይሄ ሲፈጠርብን ሀሳባችን እዛው የአስከሬኑን የማስነሳት አስከሬኑ የሚያርፍበት ቦታ ለማድረስ ነው እና ወደ ሚዲያም ወደ ተለያየም መተን እኛ የሰጠነው መግለጫ ብዙ የለም። እና እኛ አሁን ስንሰማው ከአንዳንድም ከውጭውም ከሀገር ውስጥም ሲደወልልን 20 አባቶች እንዳረፉ፣ 10 አባቶች ሞቱ፣ የታገቱ አሉ ይባላል። ይሄ ያው በስህተት የተላለፈ ነው። ከኛ አንድ አባት ነው ያረፉት። ሌሎቹ አባቶቻችን ወደ ገዳም አስገብተናል። አስከሬኑን አስመስሎ የሌላውን አቀናጅተው የሚለቁ ሚዲያዎችም አሉና እነሱም እንግዲህ ምናልባት ገዳሙን ለመርዳት ለመድረስ ብለው አስበውም ሊሆን ይችላል። ሆኖም ግን እንዲህ ያለው ነው ወደፊቱ ቢስተካከል ጥሩ ነው። ከኛ በኩል ምንም አይነት የተሰጠ መግለጫ የለም። አስከሬንም የተቀረጸ የለም። በእኛ በኩል የተላለፈ ነገር የለም።
በሕይወት እንኖራለን።
እንግዲህ ዋናው ነገር ምንድን ነው? ያው አካባቢው እንደተባለው ያው ሰላም የራቀውና ችግር ላይ ያለ አካባቢ ነው። ይሄ ደግሞ መስተካከልና ሰላም ማግኘት የሚቻለው መንግስት ትኩረት ሰጥቶ ዙሪያውን ሲያጸዳው ነው። ምክንያቱም ያው ከህዝብ የወጡ ናቸው እነዚህ ሰዎች፣ ከሌላ የመጡ አይደሉም። ህዝቡን ማስተማርና ህዝቡን ልጆቹን እንዲያስተካክል፣ ልጆቹን እንዲመክርና ልጆቹ ወደ ትክክለኛው መንገድ እንዲመለስ ማድረግ የህዝብ ጉዳይ ይመስለኛል። ይሄ መንግስት ብቻውን የሚያስተካክለው አይመስለኝም ከህዝብ ጋር ካልሆነ በስተቀር ማለት ነው። እና አሁን ገዳሙ እንደተባለው የፖለቲካ ዓላማ የለውም። ከማንም ጋራ ግንኙነት የለውም። ዓላማው አንድ ነው። ያው እግዚአብሔርን ማገልገል፣ ወደ እግዚአብሔር ማመልከት፣ ስለ ዓለም፣ ስለ ሀገር፣ ስለ ህዝብ መጸለይ ነው። እና አሁንም ትልቁ ነገር እንደተባለው ያው ቦታው ትንሽ ከህዝብ ግንኙነት ራቅ ያለ የራቀ ነው። ማለት ቅርብ ሆኖ ግን እንደ ሩቅ ነው የሚኖረው፣ እንደ ሩቅ ሆኖ ነው የሚኖረው። እና እንደተባለው መሰረተ ልማቶች ቢማሩለት ቢስተካከሉለት ሁሉም ነገር ሊስተካከል ይችላል ብለን ተስፋ እናደርጋለን። ትልቁ ነገር እንግዲህ ቤተ ክህነቱም ያው ትኩረት ሰጥቶ እንደሚያስብበት ተስፋ እናደርጋለን። ያው እናንተም ለቦታው ትኩረት ሰጥታችሁ ከዚህ በፊትም ይሄ አደጋ በደረሰ ጊዜ እዛው ተገኝታችሁ ያለውን ነገር ሁሉ ተረድታችሁ አስተላልፋችኋል። አሁንም ይሄንን የበለጠ ትኩረት እንዲሰጠው ቤተ ክህነቱም ህዝቡም ትኩረት እንዲሰጠው መንግስትም ትኩረት እንዲሰጠው በቂ መልእክት አግባብ ያለው ጠቃሚ መልእክት እንዲተላለፍ እንዲደረግልን ነው። ህዝቡም ሆነ መንግስትም ቤተ ክህነትም ከኛ አልራቀም እስካሁን ድረስ በሀሳብም በሁሉም ነገር ከኛ ጋር ነውና ይሄ ተጠናክሮ እንዲቀጥልልንና ቦታው እንዲከበርልን፣ ቦታው ተከብሮ ታሪኩ ተጠብቆ እንዲቆይ፣ እንዲተላለፍ፣ ለትውልድ እንዲተላለፍ እንዲደረግልን ነው ትልቁ የምንፈልገው። እና መንግስትም እስካሁንም ከኛ አልተለየም። ጥበቃ እያደረገልን ሰራዊት መድቦ እያስጠበቀ ነው። አሁንም ይሄ ጥበቃ ተጠናክሮ በተሻለ ሁኔታ እንዲቀጥል ነው አሁን እኛ የምንፈልገው ማለት ነው። እኛ የምንፈልገው ይሄ ነው። በእውነቱ ብዙ አካላት እንደተባለው ከወረዳው እስከ ዞን ድረስ ያሉ አካላት ያው በአካል ሳይቀር እየመጡ እያጽናኑን ማለት ነው። እያጽናኑን እያጠናከሩን ነው ያሉት። አሁንም ይህ ስራ ይህ ትኩረት ተሰጥቶት የበለጠ እንዲቀጥልልን እንፈልጋለን። ያው እንደተባለው እንግዲህ ቦታው ከከተማ ከሁሉም የራቀ እንደመሆኑ ህዝቡም ቢሆን ያው እርግጥ ነው በአሁን ሰዓት ብዙም እየመጣ አይደለም ያለው። እንዳይመጣም ያው ያለው ችግር ስላለ በፍርሃት ማለት ነው። አብዛኛው እንግዲህ የሚተላለፉ ነገሮችም የበለጠ ፍርሃት እንዲያድርበት እያደረጉ ናቸው ያሉት። እና ምናልባት እስካሁን ድረስ የነበረው ይሄ መጥፎ ተግባር ለወደፊት ተስተካክሎ ቦታው እንደ ቀድሞ ህዝቡ እንዲያየውና እንዲጎበኘው ቢሆን ተስፋ አለን። ይስተካከላል ብለንም ተስፋ እናደርጋለን። ይሄም ደግሞ እንዲስተካከል ያው ቅድም እንደተባለው መንግስቱም ቤተ ክህነቱም ሁሉም ህዝቡም ቢሆን ያው ትኩረት ሰጥቶ ለቦታው የሚገባውን ነገር የሚስተካከልበትን የሚሻሻልበትን ነገር ተደርጎ ለወደፊት እንደነበረው እንዲቀጥል ተስፋ እናደርጋለን። ያው እናንተም ትኩረት ሰጥታችሁ እዚህ ጋብዛችሁ መልእክት እንድናስተላልፍና ህዝቡን እንድናሳውቅ ያለውን ትክክለኛ መልእክት እንድናስተላልፍ ስለተፈቀደልን ስለተደረገልን በእግዚአብሔር ስም እናመሰግናለን።
በደረቅ የሚያሻግር ነው።
ይሄ ማህበረ ሚዲያው የሚለው ነው። ማህበረ ሚዲያው ዘመን ያመጣው እኔ ደስ ይለኛል መኖሩ፣ ምክንያቱም ለእኛ አይን ናቸው። ብዙም ልንጠላቸውም አይገባም። ለሃይማኖቱ ተቆርቋሪ ናቸው። የእኛን ችግር ምክንያቱም ገዳማውያንንና ገዳምን ከመውደድ የተነሳ ነው። ሃይማኖታቸውን ከማፍቀር የተነሳ ነው። መብራት ቢኖር ኔትወርክ ቢኖር ኖሮ መረጃውን ከኛ ያገኙ ነበር። ከምን ያገኙ? እንዳይመጡ ይፈራሉ። የታጠቀ ኃይል ከየት መረጃውን ያገኙ? የዚህ ሁሉ መሰረተ ልማት እዚች ከቢሾፍቱ 32 ኪሎ ሜትር መሰረተ ልማት አለመሟላት ትልቅ ተቋም ነው፣ ትልቅ ቅርስ ነው። ቢያንስ እንኳን ሌላው መብራቱ ቀርቶ እንኳን ኔትወርክ እንኳን ቢኖር ኖሮ ወዲያው ለመንግስትም ችግሩን እናሳውቃለን ቶሎ፣ ለህዝቡም የተሳሳተ መረጃ እንዳያገኝ ቶሎ መግለጽ እንችላለን። የዚህ ሁሉ ምክንያቱ ይሄ ነው ሳስበው እኔ ማለት ነው። እና ግን ለወደፊቱ እኛ በእኛ በኩል ያለው መፍትሄ በእኛ በገዳሙ መፍትሄ ብዬ እንትን የምለው አንደኛ ለመንግስትም ጫናም ለመቀነስም ህዝቡም ትክክለኛውን መረጃ ለማወቅ አሁን በአጭር ጊዜ እንትን የራሳችን web እንትን የራሳችን እንትን ሚዲያ ከፍተን ቶሎ ያው እዛ ኔትወርክም ስለሌለ መብራትም ስለሌለ እዚሁ ቢሾፍቱ መቀመጫውን አድርገን ያን ቶሎ ቶሎ ልማቱንም መንፈሳዊ አገልግሎቱንም እንደዚሁ ይህን የመከራውንም የደስታውንም የሀዘኑም ጊዜ ቶሎ ለህዝቡ ለማሳወቅ አስበናል። እንግዲህ እግዚአብሔር ቢፈቅድ ማለት ነው በአጭር ጊዜ እንጀምራለን። ማንኛውም የገዳሙ አፍቃሪያን ከኛ መረጃ በዛ ማግኘት ይችላሉ። አሁን በአጭር ጊዜ እግዚአብሔር ቢፈቅድ እናሳካለን ብለን እናስባለን። ሁሉም በቃ ከዛ ገብቶ ማየት ይችላል። ይሄ ቢሆን ነው እንጂ አሁን ሁሉን ማህበራዊ ሚዲያን መውቀሱም ተገቢ አይደለም። ምክንያቱም ጆሮአችን ናቸው። ለህዝቡ የሚያደርሱልን መከራችን፣ ሰቆቃችንም ከዚህ በፊትም ምግብ ባጣን ሰዓት ያው ሚዲያው ነው ያገዘን የረዳን ከእናንተ ጀምሮ ማለት ነው። ስለዚህ ጆሮአችን ናቸው፣ አይናችን ናቸው፣ እንወዳቸዋለን። ግን ሚዲያውስ ትክክለኛውን መረጃ ያስጠይቃል። እኔ እንደኔ የሚያስጠይቅ ይመስለኛል። እኔ ብዙም ጠለቅ ብዬ ባላውቀውም በሕግም የሚያስጠይቅ ይመስለኛል የተሳሳተ መረጃ። ምክንያቱም ያልተደረገውን ተደረገ ብሎ ማስተላለፍ ነውርም ነው ተገቢም አይደለም። ትክክለኛውን መረጃ እስከሚያገኙ ድረስ መጠበቅ ነው። ከኛ ከባለቤቱ ከጉዳዩ ባለቤት ቢጠብቁና ትክክለኛውን መረጃ ቢያስተላልፉ ጥሩ ነው። ምክንያቱም የተለቀቁት ፎቶ አሁን ከሰሜንም ተደውሎ እንዲህ አይነት አባት የእኔ ዘመዶች ናቸውና እሳቸውን የተሰዉ አሉ ብለው ጠየቁ፣ ደውለውኛል። ኧረ አይደሉም እነሱ እንኳን ሚዲያው ፎቶአቸውን ሊያገኝ ቀርቶ እኛም ማግኘት አንችልም። ዝጓን ናቸው፣ ለብዙ ዓመት የዘጉ ናቸው። እኛ እንኳን ስንቅ ለማቀበል በር ላይ ነው አስቀምጠን፣ በቃ እኛን ድምጽ ያውቃሉ። በር ላይ አስቀምጠን እንሄዳለን። እነሱ በሰዓቱ ወጥተው ያችን ሽምብራቸውን ይዘው ይገባሉ። ከእኛም ጋር ግንኙነት የለም። እንኳን ከኛ እርስ በርሳቸው ከተያዩ ቶሎ ነው ወደ ባታቸው የሚገቡ። ማውራትም መናገርም አይፈልጉም። ጊዜያቸውን በዋዛ ፈዛዛ ማሳለፍ አይፈልጉም። ማን የትኛው አካል ሂዶ ፎታቸውን አንስቶ ለቀቀ? የለም። እኛን እንዛ ጋ ያለ ነው። ስለዚህ እነሱ ከገቡ ጀምሮ እኛ አይተናቸው አናቅም፣ ያው ስንቃቸውን ከማቀበል ውጪ። ስለዚህ በሚዲያ በማህበረ ሚዲያ ውስጥ ያሉት ፎቶዎች በሙሉ ትክክል አይደሉም፣ የተሳሳቱ ናቸው። ሊታረም ይገባል። የተሰዉት አንድ አባት ናቸው። እንዲህም ስማቸው አባ ኃይለ ሚካኤል ነው። ሌሎቹ ቢንገላቱም ቢገረፉም አሁን ወደ በዓታቸው ከገዳሙ መጥተው ለእያንዳንዳቸው አንዳንድ በዓት ተሰጥቷቸው አሉ። ሁሉም አንድ አባት ብቻ ነው የተሰዉብን። ስለዚህ ማህበረ ሚዲያ ውስጥ የሚሰሩትም ወንድሞችም ሆነ እህቶችም ትክክለኛውን መረጃ ቢያስተላልፉ ለህዝቡ ብዬ እመክራለሁ። እና ለወደፊቱ ግን ዘላቂ መፍትሄ እንደው ለገዳሙ አሁን ዞሮ ዞሮ ገዳሙ ነው የሚቸገረው። ችግር በተፈጠረ ሰዓት ሰውም ይፈራል። ወደ ገዳሙ የሚሄድ ጸበልተኛም የለም። ምእመንም ቦታውን ለመጎብኘት የሚሄድ የለም። ያ ደግሞ ዞሮ ዞሮ ተጎጂው ገዳሙ ነው። ምክንያቱም ከምእመን ከሚያገኘው ነው የሚረዳ። ልማትም ለማልማት ቦታው ያው ወጥቶ ወርዶ ለመስራት ያው እንደምታዩት ነው ያለው አካባቢው ሰላም ስለሌለው ግዴታ ከምእመን ነው የምንረዳው። ስለዚህ ለወደፊት መንግስት ይሄን ችግር አይቶ ምእመኑም ቦታውን እንዲጎበኝ ቅርሱን እንዲጠብቅ ከተፈለገ እዛ ከገዳማውያኑ ጋር ቁጭ ብሎ መጠበቁ ብዙ ዘለቄታ ያለው አይመስለኝም። ስር ነቀል እንትን አድርጎ አካባቢው የሚጸዳበትን መልኩ ቢጸዳና ህዝቡንም አወያይቶ ህዝብ ጋር አብረው የሚኖሩም ከሆነ ህዝቡን አወያይቶ ያው ከህዝብ ጋር መነጠል የተሻለ ይመስለኛል እነሱን ማለት ነው። እና እንግዲህ ለእነሱም ደግሞ እንግዲህ ያው ሰይጣን እየገፋፋቸው ነው መቼም መንፈስ ቅዱስ ምንም እንኳን ለነሱ ጽድቅ ቢሆን ለሰማዕታቱ ለገዳዮቹ እኔ በጣም ሀገር ያስረግማል። በጣም ለሀገሪቷም ለኢትዮጵያም አይበጅም፣ ለሁሉም ነገር አይበጅም። ምክንያቱም እዛ ጋር ገዳማውያኑ ምን አንድና አንድ እግዚአብሔርን ከማገልገል ውጭ ለሀገር ከመጸለይ ውጭ ሌላ ምንም የሚያደርጉት ነገር የለም። ማንም የፖለቲካ ማስፈጸሚያ አይደለም እዛ ቦታው። በቃ አንድና አንድ ከእግዚአብሔር ጋር ነው ግንኙነት። ስለዚህ ይህን የሚያደርግ ሰው ይህን ለሚያደርጉ አባቶች የጥይት የዱላ ደሞዝ ተገቢ አይደለም። ለገዳዮችም ይህን ቢያስቡበት። እንዲህ ይሄ እኮ ታሪክ እኮ ነው ተጽፎ በዚህ በገሌ ዘመን ይሄ ይሄ ተደረገ ተብሎ ተጽፎ ተከትቦ ከዚህ በፊት እንዳለፉት ተከትቦ ይቀመጣል። ያ ደግሞ ለመንግስት እንደው ተገቢ አይደለም። ስለዚህ መንግስት ለአንዴና ከዚህ በፊት እንዳደረገው እርዳታ አሁንም ለአንዴና ለመጨረሻ ኃይል ጨመር አድርጎ አካባቢውን ቢያጸዳና ሰላም ቢሆንልን በጣም ደስ ይለናል።